ጊዜያት የኢህአዴግ አባል ድርጅት ለመሆን ያቀረባቸው ተደጋጋሚ ጥያቄዎች በኢህአዴግ በኩል ይራመዱ የነበሩ የተሳሳቱና የተዛቡ አስተሳሰቦች ምክንያት ተቀባይነት ሳያገኙ ለበርካታ ዓመታት የኢህአዴግ አጋር ሆኖ እንዲቆይ ግድ ሆኖበታል። በሌላ በኩል እንደ ሀገር ሊያበረክት የሚገባውን አስተዋጽኦ ለማበርከትም ሆነ በሀገራዊ ጉዳዮች ላይ በባለቤትነት ስሜት ለመሳተፍና ለመወሰን የሚያስችለው እድል ተነፍጎት ቆይቷል።
ውህደቱ ሀገራዊ ነው፣ ልማታዊ ነው፣ አካታች ነው። ለሀገር ሰላምና ክብር የጸና ውህደት ስለሆነ የሚያመጣው ችግር አለ ብለን አናስብም።
لحد الآن ده يعني ما وقفنا نينا الشعب، ولا كمان الشعب وقف لشنو؟ للحقوق حقه، للحرية بتاعه. عشان كده ብልጽግና ፓርቲ በቀሎለን በለ ده السؤال بتاع الشعب ذاته. السؤال الشعب مانه وقبلنا ورفع الله جنك الله ما بي لما نكوني جمن به ما بيه ولا زي. عشان كده جون شديدا ده جن قالوا لهم بلاش ما بي لما ولا الوحدة قالوا قبل الشعب قام ملة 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 ونين من يجيف في الشارع بتاع شنو؟ نارس الحرية ونارس الوطن بتاعنا.
ውህደቱ በሀገራችን ጉዳይ ባይተዋር ከመሆን ተላቀን በጋራ ሀገራዊ ጉዳዮቻችን ዙሪያ በጋራ እንድንመክርበትና የጋራ ውሳኔ እንድናሳርፍ እንዲሁም ለሕዝባችን ያልተመለሱ የልማት ጥያቄዎች ምላሽ ለመስጠትና የተጓተቱ የልማት ፕሮጀክቶችን ወቅታቸውን ጠብቆ እንዲጠናቀቁ የጋራ አቅጣጫ ለማስቀመጥ የሚያስችለን ከመሆኑም ባሻገር ህብረ ብሔራዊነታችን ጠብቀን ለጋራ ሀገራዊ አንድነትና ብልጽግና ማበርከት የሚገባን አስተዋጽኦ ለማበርከት የሕዝባችንን ፍትሐዊ ተጠቃሚነት ማረጋገጥ በሚገባ ልክ ለማረጋገጥ የሚያስችል ነው።
ውህደቱ ግን እኔ በተለይ በተለይ እነዚህ ለአጋር ክልሎች በጣም አስፈላጊና ወሳኝ መሆኑን ነው የተረዳሁት። ድንገት እኮ እድል ገጥሞን እኮ ከቤኒሻንጉል ራሱ ጠቅላይ ሚኒስቴር ወጥቶ ሊያስተዳድረን ይችላል፣ አገሪቱ ላይ መወሰን ይችላል ማለት ነው።
ከዚህ በፊት ተከፋፍለን የነበረው ብሔር አንዱ ኦሮሞ፣ አማራ፣ ትግራይ እየተባለ ሲከፋፈል የነበረው አሁን ላይ ግን አንድ ሁነን በውህደት ተዋህደን ሁሉም ቦታ ላይ ተሳትፈን በፍቅር በአንድነት እንድንኖር የሚያደርገን ይመስለኛል።
በተለይም በሀገራዊ መሪነት የቆየውን ኢህአዴግ ራሱን አሸጋግሮ በመሰረተው አዲስ ሀገራዊ የብልጽግና ፓርቲ ውስጥ በአባልነት እንድንሳተፍ የተከፈተው በር በተጨማሪ አቅም ለመሰብሰብ፣ ህብረተሰባችን ከድህነት ለማውጣትና የአካባቢያችን ሰላም በአስተማማኝ ሁኔታ ለማረጋገጥ እያደረግን ያለው ጥረት በላቀ ድል ለማጀብ የሚያስችሉን አጋጣሚዎች እንደሚፈጥርልን ይታመናል።
አዲሱ ውህድ ፓርቲ እንደሚባለው እንደተገለጸው የፌዴራል ስርዓቱን የሚያፈርስና በአህዳዊ ስርዓት የሚተካ ሳይሆን ይልቁንም ህብረ ብሔራዊ አንድነት የበለጠ በማጥበቅ ራስን በራስ የመምራት እና የማስተዳደር ህገ መንግስታዊ መብትን አጠናክሮ በማስቀጠል ጠንካራ አገራዊ አንድነትን ለመፍጠር የሚያስችል ከመሆኑም ባሻገር ሁሉም ዜጎች ያለአንዳች መድሎ በሀገራቸው ጉዳይ ላይ በጋራ ለመምከርና ለመወሰን የሚችሉበት ሁኔታ ምቹ ሁኔታ የሚፈጥር ነው።
በእርግጥ አንድ አዲስ ነገር ሲመጣ ወይም ለውጥ ሲመጣ ተቃውሞ ይኖራል። ሁሉም ነገር ተቀባይ ይኖረዋል ብሎ expect ማድረግ በጣም ይከብዳል። እነዚህ ከዚህም በፊት እንግዲህ ያው በስመንትን resource ኡን ሲዘርፉ የነበሩ፣ በሀገሪቱ ውሳኔ ላይ እንደፈለጉት ጥቂቶች ሲወስኑበት በነበረና በኢኮኖሚውን የጎዱት አካላት ሊቃወሙ ይችላሉ። ለምን? ከጥቅም አንጻር።
ቤኒሻንጉል አርብቶ አደር ህዝብ ነው ያለበት ወይ የሚለው ጥያቄ ራሳችን ብንጠይቅ፣ ወይ ይሄንን ጥያቄ አቅራቢዎች ራሳቸውን ቢጠይቅ፣ ቤኒሻንጉል የሚታወቀው በግብርናና በወርቅ ማውጣት ነው። ቤኒሻንጉል አካባቢ በእብነ በረድ፣ በወርቅ፣ በተለያዩ ማዕድናት ቁፋሮ የሚታወቅ ነው ቤኒሻንጉል። እሳም ላይም ደግሞ በእንትን agriculture የሚታወቅ ነው። እሺ አጋር መሆን ነበረብን በእነሱ አስተሳሰብን ብንሄድ። ስለዚህ እነሱ የነበራቸው ሚና ከፍተኛ ሚና ነው የነበራቸው እቺ ኢትዮጵያ ለማፈራረስ። ምክንያቱም እቺ ዳር ዳር ወይ ድንበር አካባቢ ያለን ክልሎች የኢትዮጵያ ምሰሶ ነን ማለት ይቻላል።
ውህደቱ መቃወም እንግዲህ ይሄ ሁሉንም የሀገሪቱ ዜጎች በሀገራቸው ጉዳይ ላይ ውሳኔ እንዳይሰጡ የሚፈልጉ ሰዎች ናቸው። ውህደቱ ችግር አለበት ቢባል እንኳን ትክክለኛ ሀሳብ መቅረብ ነበረበት።
ውህደት በጣም እንወዳለን። የእኛ ጥያቄ ነው፣ የህዝባችን ጥያቄ ነው፣ እንቀበላለን። አንዳንዶቹ ክልሎች ወደ 2 ሚሊዮን፣ 40 ሚሊዮን፣ 50 ሚሊዮን የሚሆኑ አለ። እንደ አናሳ ብሔረሰባችን ደግሞ ትምህርታችን እንደ አናሳችን ነው። እኛ በትምህርትም ሆነ ገና በትምህርትም ገና ኋላ ቀርነት አለን። በህዝብ ብዛትም ትንሽ ነን እና በዚህ ስጋት እንዳይኖር።
ውህደት ጥሩ ነው፣ ብልጽግና ጥሩ ነው። ከነስሙ አንድ ከሆነን ጥሩ ነገርን አንድ ላይ እንጠቀማለን፣ እንሸከማለን፣ ክፉንም ነገር አንድ ላይ እንገፋለን። ለወደፊት እቅድ ላይ የምናሳርፋቸው ጉዳዮች አሉ። እነሱ ምንድን ናቸው? ከዚህም በፊት ማዕድኖቻችን፣ መሬቶቻችን ከኛ እጅ ወጥቶ ሰው በእነሱ አስይዞ ልማት ባንክ ላይ፣ ብሔራዊ ባንክ ላይ ተበድሮ የኛ ዱር ሳር ሸፍኖ እያለ፣ ከሰል እየተከሰለ ያለ ሰው ሀገር ላይ ፎቅ ነው የምናየው። ዘመናዊ መኪናዎች የሚገዙ በእኛ ሀብት ነው። ማስያዣው ነን እኛ። እሱን አሁን ፈርና
ሁላችን ከመንግስት ጎን ቆመን ህዝቡንም በተመሳሳይ ከመንግስት ጎን ቆሞ አንድ ኢትዮጵያ የምንፈጥርባት፣ አንድ ህዝብ የምንፈጥርባት፣ አንድ የኢኮኖሚና የፖለቲካ ማህበረሰብ የምንፈጥርባት፣ ህዝቡ በዚሁም ተረድቶ ትላንትና የተወሰነው ውሳኔ ከዳር ለማድረስ ህዝቡ መንግስት ጎን መቆም እንዳለበት ነው የሚሰማኝ።
የሀገሪቱ ህዝብ በሁሉም አካባቢ ያለው አገሩ ስለሆነ፣ የጋራ ቤታችን ስለሆነ፣ በጋራ ቤታችን ውስጥ ሁላችንም የውሳኔ ሰጪነት ሂደት ውስጥ መሳተፍ መቻል አለብን። በልማቱ መሳተፍ መቻል አለብን። ፍትሐዊ ተጠቃሚነታችን ሊረጋገጥ የሚችልበትን ፕላትፎርም አረጋግጠን መሄድ አለብን የሚል እሳቤ ያለውና ስሙንም derive ሲያደርግ ብልጽግና የሚለው basically የኢኮኖሚ አካታችነቱን የያዘ፣ የዲሞክራሲ ነጻነቱንም እኩልነቱንም የያዘ፣ ወንድማማችነቱን የያዘ፣ ሁለቱንም በኢኮኖሚም ያደገች በዲሞክራሲም የበለጸገች አገርን እንገነባለን የሚል ራዕይ ያስቀመጠ ስለሆነ ስሙንም ከዛ ነው derive ያደረገው ብልጽግና የሚለው ማለት ነው።
ውሳኔዎቻችንን ሁሉ መመዘኛና መጠንጠኛ የህዝባችን ተጠቃሚነት ብቻ በመሆኑ ምክንያት ደግሞ ይህን ሀገራዊ ፓርቲ መቀላቀል በጣም ተገቢ፣ እጅግ ወቅታዊ፣ የህዝብ ስሜትና ፍላጎት ያገናዘበ ነው የሚል ጠንካራ መንግስታዊ አቋምና እምነት እንዳለን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።